ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ ሰሞኑን ከወደ ትግራይ ከዋና አዛዦች አንዱ የነበሩትና የህወሓት የመከላከያ ኤታማዦር ሹም የነበሩት ጄኔራል ጻድቃን ገብረትንሳኤ ሰፋ ያለ መጣጥፍ በእንግሊዝኛ አቅርበዋል። ከፕሪቶሪያና እስከ ናይሮቢ ድረስ የነበሩትን ጉዳዮችና አሁን ስላለው ጠቅላላ የትግራይ ሁኔታ ያስቀመጡት ዋና ዋና ጭብጦች አሉ። እነሱን ወደ እናንተ እናደርሳለን። የትግራይ የሽግግር መንግስትን ለመመስረት የተቋቋሙ ኮሚቴ አባላት የተመረጡበት መንገድ ዲሞክራሲያዊ አይደለም ብለው ይጀምራሉ ሌተናል ጄኔራል ጻድቃን። በጻድቃን ገብረትንሳኤ እይታ ብዙዎቻችን ይላሉ፣ ቀደም ብለን እንደምናውቀው የትግራይ ክልላዊ መንግስት ባለፈው ዓመት ህዳር ወር ላይ ከኢፌዴሪ ባለስልጣናት ጋር በተፈራረመው የፕሪቶሪያ ስምምነት መሰረት ጊዜያዊ የክልል አስተዳደር ወይንም Interim Administration in Tigray IRA የሚቋቋምበትን መንገድ የሚያጠና፣ ሀሳብ የሚያቀርብና የሚያመቻች ኮሚቴ መወሰኑ ይታወቃል ይላሉ ጄኔራሉ። በቅርቡ በተደረገው የኮሚቴ ሂደት ሪፖርት በቀረበበት ስብሰባ ላይ ለመገኘትና ለመሳተፍ እድሉን አግኝቻለሁ ይላሉ። የኮሚቴው አባላት በሂደት ሪፖርታቸው ባለድርሻ አካላት የሚሉትን የመለየት፣ የመምረጥና የመጋበዝ እቅድ እንዳላቸው ጠቁመው በጊዜያዊ አስተዳደር የምስረታ ሂደት ላይ ውይይትና ስምምነት ይደረጋል ይላል። ይሁንና ከላይ ከተገለጸ ውጭ ስለሚመሰረተው ካውንስል ግልጽ የሆነ መንገድ ወይንም ተግባር እስካሁን አልታየም ብለው ትችታቸውን ይጀምራሉ ነባሩ አባል። በኮሚቴው አመሰራረት፣ አደረጃጀትና ስልጣን ላይ አሁንም ትልቅ መሻሻል እንዳለ ቢታየኝም መንግስት ጅምሩን ወስዶ ሂደቱን በማጥናት አማራጮችን ለማቅረብ መሞከሩን ላደንቅ እወዳለሁ። በኮሚቴ የተደረገውን ጥረትና እስካሁን ላስመዘገቡት እድገት እውቅናና ምስጋና ማቅረብም እንደሚፈልጉ ጄኔራሉ አልደበቁም። ሂደቱን በመደገፍና በማጠናከር በትግራይ እያጋጠመን ካለው የፖለቲካ ፈተና ጋር ተመጣጣኝ የሆነ መፍትሄ ላይ ለመድረስ በማሰብ በውይይቶች ወቅት ባነሳኋቸው አንዳንድ ጉዳዮች ላይ የኔን አስተያየት ማካፈል እንደሚያስፈልገኝ ተሰማኝ ይላሉ ጄኔራሉ፣ የቀድሞው የህወሓት ዋና ክንድ። አንደኛ፣ የሂደቱን አሰላለፍና ውጤት ሲተነትኑ ጄኔራል ጻድቃን የትግራይ ተወላጆች ደም አፋሳሹንና አስከፊውን ጦርነት ለቀው ወደ ሰላም መልሶ ግንባታና ዴሞክራሲያዊ አስተዳደር ሽግግር እየገቡ መሆኑ ጥሩ ጅምር ነው። ግጭት በተከሰተ ሰፈር ውስጥ ሰላምን መጠበቅና መመስረት በከፍተኛ ደረጃ የተጎዳችውን ትግራይን እና በጅምላ የፈራረሰውን የትግራይን ማህበረሰብ መልሶ ማቋቋምና ማገገም እንዲሁም የዲሞክራሲያዊ አስተዳደር ስርዓት መንደፍ የትግራይ የፖለቲካ ባህል የለውጥ ጅምር፣ እውነተኛ ፍትሐዊና ዲሞክራሲያዊ ምርጫ በማካሄድ መጠናቀቅ የሁሉም የትግራይ ተወላጆች አስተዋጽኦና ድጋፍ ከምንችለው በላይና አቅምን የሚጠይቀው ነው ይላሉ። ይህ የሽግግር አስተዳደር ምስረታ ሂደት የሁሉንም የትግራይ ተወላጆች አሁን ባለው ሁኔታ ሰፊ ተሳትፎን መፍቀድና ማስቻል እንዲሁም ተቀባይነት ያለውና ለሁላችንም የሚስማማ አስተዳደርን በማዳረስ ከሁሉም አጋሮቻችን ጋር በመስራት ሰላምን ለማስፈን በሚደረገው ጥረትና በማስተባበር መስራት ይኖርበታል ይላሉ ጽዮንን መልሶ ለመገንባት። ስለዚህ የምስረታ ሂደቱን ሊገልጹ የሚገባቸው ቁልፍ ባህሪያት ቀላል፣ ሁሉን አቀፍ፣ ዲሞክራሲያዊና ውጤታማ ሲሆኑ ተቀባይነት ያለው ቅልጥፍናና ብቃት ውጤቱን ሊወስኑ እንደሚገባ ጄኔራሉ በሰፊ ጽሑፋቸው እየዘገቡት ነው። እያንዳንዱ የሂደቱ አካል ቁልፍ ባለድርሻ አካላትን ያካተተ መሆን እንዳለበትና እያንዳንዱም ተወካይ በዲሞክራሲያዊ መንገድ መመረጥ እንዳለበት፣ አጠቃላይ ሂደቱን ግልጽ፣ ጥሩና ውጤታማ ሆኖ መቀጠል አለበት ይላሉ ውስጣዊ ስሜታቸውን ሲገልጹ። ሁለተኛ፣ የኮሚቴው ስብጥርና ስልጣን። ጄኔራሉ የኮሚቴው አባላት እንወክላለን ከሚሏቸው ተቋማትና ዘርፎች የተውጣጡ መሆን እንዳለባቸውም አልሸሸጉም። አንዳቸውም በይፋ ተመርጠው እንዲወክሉ የተሰጣቸው አለመሆናቸው የሚታወቅ ነው። በመንግስት ተመርጠው የተመደቡም ናቸው። ስለዚህ ህጋዊ ውክልና አለመኖሩ የማይካድ ነው ይላሉ ጄኔራል ጻድቃን። ይባስ ብሎ አሁን ያለው ኮሚቴ ያላካተታቸው አስመስሎ የሚያቀርባቸው በጣም ጠቃሚ ባለድርሻ አካላትና ተዋናኞች እንዳሉ መታሰብ ይኖርበታል። በኮሚቴው ውስጥ የተወከሉ ከህወሓት እና ከትግራይ ምርጫ ኮሚሽን የተውጣጡ አባላት ግን ቁልፍ ባለድርሻ አካላት እንደ ተቃዋሚ ፓርቲዎች፣ academicians፣ ዲያስፖራዎች፣ የንግድ ማህበረሰብ፣ የሲቪክ ማህበራት ወዘተ ሙሉ በሙሉ እየተገፉ ይገኛሉ ይላሉ። የኢራ ምስረታ ሂደት ቀድሞውንም ጉድለት ያለበት ይመስላል። ስለዚህ ያሉትን አባላት ህጋዊ ለማድረግና የጎደሉትን ባለድርሻ አካላት ለማካተት እርምጃዎች ካልተወሰዱ በስተቀር የሚፈለገው ውጤት ይገኛል ብሎ መጠበቅ ከአንበሳ ላይ ስጋ እንደመንጠቅ ይቆጠራል ይላሉ ጄኔራሉ። የሂደቱ ዲዛይንና አፈጻጸምን በተመለከተም ሌተናል ጻድቃን የሚሉት አላቸው። ሌላው ላነሳው የምፈልገው ጉዳይ ይላሉ የዚህ ኮሚቴ ስልጣንና ተግባር ነው። አካታችና ህጋዊ ትዕዛዝን እንዲሁም ግልጽ የማጣቀሻ ውሎች ባይኖሩም ኮሚቴው አጠቃላይ ትዕይንቱን ከሂደት ቀረጻ እስካፈጻጸሙ ማለትም ክትትል እንደሚፈልግ ይጠቁማሉ። በተሰጣቸው ኃላፊነትና ውክልና ላይ ካለው ግልጽ ጉድለት አንጻር ትርኢቱን በተዘዋዋሪና በብቸኝነት እንደሚያካሂዱ መፍቀድ ግጭት የሚፈጥርና አደገኛ ሊሆን ይችላል። በጣም በጎ የሆነውና ብቸኛው ነገር ሊፈቀድላቸው ይገባል። ያቀረቡትን የሂደት ንድፍ አዘጋጅተው ለሾማቸው አካል ማለትም ለመንግስት ማቅረብ ቀዳሚ ጉዳይ ነው። ምናልባትም በሀሳቡ መሰረት መንግስት የዋና ባለድርሻ አካላት ተወካዮችን በመጋበዝ የውሳኔ ሀሳቡን በመገምገምና በማጽደቅ ላይ እንዲሳተፍም ያደርጋል። አሁን ያሉት የህወሓትና የህወሓት ተወካዮች በአዲሱ ኮሚቴ አባልነት ሊቀጥሉ ይችላሉ። ነገር ግን እዚህ ላይ ዋናው ነገር ይላሉ ጻድቃን፣ ነገር ግን ማን መሳተፍ እንዳለበትና የውክልና ኮታ ድልድል ላይ እንደ ተቃዋሚ ፓርቲዎች ያሉ ወይንም አሁን የጠፉ ባለድርሻ አካላት ተወካዮች መሳተፍ አለባቸው በጉባኤውና በምክር ቤቱ ውስጥ። ገለልተኛ ቁጥጥርና ምልከታ የዚህ ጊዜያዊ አስተዳደር ምስረታ የፕሪቶሪያ ተከታታይ ስምምነቶች ቁልፍ አካል ነው ይላሉ ጄኔራሉ። የአፍሪካ ህብረት ፓናል አባል ሀገራት የኬንያ፣ ናይጄሪያና ደቡብ አፍሪካ የፌዴራል መንግስት ያሉ ቀጥታ ፈራሚዎች እንዳሉ ይታመናል። በተባበሩት መንግስታት ድርጅት፣ አሜሪካና ኢጋድ ውስጥም ታዛቢዎች ወይንም ዋስትና ሰጪዎች መኖራቸውም የማይካድ ነው። ለሰላም ስምምነቱ ትግበራ ብቻ ሳይሆን ለፈራረሰችው ትግራይ መልሶ ለመገንባትና ህዝቡን ለማደራጀት ቁልፍ ሚና ይጫወታሉ ብለው እንደሚጠብቁ ጄኔራል ጻድቃን አልሸሸጉም። ስለዚህ እነዚህ ታዛቢዎች በጊዜው ስለ አጠቃላይ ሂደቱ ቢያንስ በመረጃና በማመዛዘን ትክክለኛ ዳኝነት እንዲኖራቸውና ሂደቱን እንዲቀበሉ ሊፈቀድላቸው ይገባል። ምክር ቤቱ በመንግስት ወይንም በኮሚቴ የተመዘገቡ፣ የተጋበዙ እንዲሁም የዋና ባለድርሻ አካላት ተወካዮች ጠቅላላ ጉባኤ ሊሆን ይገባል። ምንም እንኳን ለእያንዳንዱ ፓርቲ ወይንም ባለድርሻ አካል የተመደበው የተወካዮች ኮታ እንደየፓርቲዎች ፖለቲካዊ ፋይዳ፣ አባልነትና ተጽዕኖ ሊለያይ ቢችልም አንድም ፓርቲ ፍጹም አብላጫ ወይንም ምክር ቤቱ እንዲቆጣጠር ሊፈቀድለት አይገባም ይላሉ ሌተናል ጀነራል ጻድቃን ገብረትንሳኤ። ሰሜናዊቷን ኮከብ ለመገንባት ያስቡም ይመስላል። በስምምነቱ ወቅት ምክር ቤቱ የአባልነትና የውክልና ኮታ በታቀደው ወይንም በቀረበው መሰረት መገምገምና መደገፍ ይችላል። በተስማሙበት ስልጣን መሰረት የምክር ቤቱ ስብሰባዎችና ተግባራት የሚረከቡትን በፕሬዝዳንትነትና በጸሐፊነት የራሱን ኃላፊዎች ሊመርጥ ይችላል ይላሉ ጄኔራሉ። የተስማሙ ወገኖች ፓርላማውን ለመበተን ምንም ፍላጎት እንደሌላቸውና እንዲቀጥል መስማማት እንደሚችሉ በማሰብ የምክር ቤቱ ስልጣን የኢራ ተግባራትና ስልጣንን ለመወሰንና ለማስወሰን አለቃ በመምረጥና ወይንም በመሾም ላይ ብቻ የተገደበ ይሆናል። አስተዳዳሪ ወይንም ጊዜያዊ ፕሬዚደንት ከውስጥም ሆነ ከውጭ ከካውንስል አባላት የኢራ መዋቅርና ቁልፍ ሰራተኞችን መገምገም እና ማጽደቅ፣ በዋና አስተዳዳሪው እንደቀረበው እቅዱን መገምገምና ማጽደቅ፣ በፌዴራል መንግስት ወይንም በፓርላማ ለመጨረሻ ጊዜ ለማጽደቅና በጀት፣ የዳኝነት አካላትና ዋና ዋና ሹመቶችን መገምገምና ማጽደቅ፣ ፍትሐዊና ግልጽ ምርጫን ማካሄድ፣ ስልጣንን ለተመረጡ ባለስልጣናት ማስረከብ፣ በሂደቱ ኢራን በማሰናበት ወይንም በመቀየር በተመረጠ ፓርላማ ይተካል። እንዲሁም አስፈላጊ በሚሆንበት ጊዜ አባልነታቸው ከ100 የማይበልጥ ቁልፍ ባለድርሻ አካላት የተወካዮች ምክር ቤት በዋና አስተዳዳሪው የሚመራው የስራ አስፈጻሚው አፈጻጸም ለመገምገም በየጊዜው ይሰበሰባል። ምንም እንኳን ምክር ቤቱና የኢራ ሕግ የማውጣትና የማቅረብ ስልጣን ቢኖራቸውም በሕገ መንግስቱ በተደነገገው መሰረት ትክክለኛ የሕግ አውጭነት ስልጣን በፌዴራልም ሆነ በክልል ደረጃ ከፓርላማዎች ይቆያል ይላሉ የአማራጭ ሀሳባቸውን ሲያስቀምጡ። የአስተዳደሩ ስልጣንና ሂደት። በፕሪቶሪያ ስምምነት ላይ በግልጽ እንደተቀመጠው የኢራ ምስረታ የበርካታ ፓርቲዎች ተሳትፎ፣ ፈቃድና ስምምነትን ሊያካትት ይችላል ይላሉ። በተለይም የኢትዮጵያ ፌዴራላዊ ዴሞክራሲያዊ መንግስትንም ያካትታል። ግልጽ፣ ዴሞክራሲያዊና ሁሉን አቀፍ ምርጫ በሁሉም ዘንድ ተቀባይነት ያለው ውጤት ያስገኛል። ነገር ግን የፕሪቶሪያ ስምምነት ቁልፍ ዓላማዎች ለሁሉም ሰላምና ደህንነትን ማረጋገጥ፣ ፍትህና ተጠያቂነት እንዲኖር ማድረግ፣ የግጭቱ መንስኤዎችን መፍታትና ህገ መንግስቱን ማክበር፣ የማህበራዊ ትስስርን መልሶ ማቋቋም እንዲሁም የፖለቲካ ማሻሻያ ሁኔታዎችን ማመቻቸት፣ የኢኮኖሚ ማገገሚያ መልሶ ግንባታ ሂደቶችን ማሳለጥ ናቸው ይላሉ ሌተናል ጻድቃን ገብረትንሳኤ። በጽሁፋቸው ይቀጥላሉ። የትግራይ political ኢኮኖሚን ለማሻሻል የዚህን ሁሉን አቀፍ የኢራ ምስረታ አንዱ ቁልፍ እርምጃ ነው ይሉታል። እነዚህ ተግባራት አሁን ያሉትን የፖለቲካ ሂደቶችና አወቃቀሮችን ማሻሻልና ማዋቀር እንዲሁም የትግራይ የፖለቲካ ባህል ለውጥ በታማኝነት የሚያጎለብቱ አዳዲስ ስራዎችን መፍጠር ሊጠይቅ ይችላል። ዋናው ግምት አሁን ያለው ህገ መንግስት እነዚህን መስፈርቶች ለማሟላት የሚያስችል በቂ ኬክሮስ መስጠቱና የቀረው በሙሉ ወደ ነበረበት መመለስና የመተግበር ጉዳይ ነው ይላሉ። ህገ መንግስቱ የሲቪል ሰርቪሱን ከፖለቲካ ነጻ ማድረግ፣ በሶስቱ ቅርንጫፎች መካከል ግልጽ የሆነና ሚዛናዊ የሆነ የስልጣን ክፍፍል፣ የቡድንና የግለሰብ መብቶች ጥበቃ ማሳደግ፣ ነጻ ሚዲያና ገበያ እንዲሁም ለባለሀብቶች ተስማሚ ሁኔታዎችን ማመቻቸት አለበት ይላሉ። አብዛኛዎቹ የዚህ ግጭት ዋና መንስኤዎች የሚመነጩት ፖለቲከኞችና የፖለቲካ ኃይሎች ህገ መንግስቱን ሙሉ ለሙሉና በታማኝነት ለማክበር ወይንም ለመተግበር ባለመቻላቸው ነው ይላሉ ሌተናል ጻድቃን ገብረትንሳኤ። ስለሆነም ህገ መንግስቱን ሙሉ በሙሉ ወደ ነበረበት መመለስና መተግበር እነዚህን መሰረታዊ ችግሮች ለመፍታትና ለማስተካከል እንዲሁም ዘላቂ ሰላምና ፍትሐዊ እድገትን ለማስቀጠል መልካም ጅምር ይሆናል ብለው ግምታቸውን ያስቀምጣሉ ጄኔራሉ። ጽሁፋቸውን ይቀጥላሉ። የኢራ ስልጣንና ተግባራት ውስብስብና አስጨናቂዎች ናቸው። ስለሆነም በቴክኒክ ብቃት ያለውና በፖለቲካዊ ተነሳሽነት ያለው ቡድንና አመራር ያስፈልገናል። ምክር ቤቱ ከውስጥም ከውጭም ተገቢና የተሻሉ ዋና አስተዳዳሪዎችንም ለመምረጥ ፈቃደኛ መሆን አለበት። የስራ አስፈጻሚ ቡድናቸው እንዲመርጥ እና እንዲደራጅ ሊፈቀድለትም ይገባል። የቡድኑን አመራረጥና መተዳደሪያ ደንብ ሳይሆን፣ የፖለቲካ ወይንም የግል ግንኙነት ሳይሆን ብቃትና ጥራትን ያማከለ መሆን አለበት ይላሉ። የቡድኑ አባላት ወይንም መሪዎች ሊሆኑ ይችላሉ። ነገር ግን ምርጫቸውና ምድባቸው በግለሰብ የቴክኒክ ብቃትና ጥራት ላይ የተመሰረተ እንጂ በፓርቲያቸው ባላቸው የፖለቲካ አቋም ወይንም ታማኝነት የተመሰረተ መሆን የለበትም ይላሉ። የፕሪቶሪያ ስምምነት አካታች ጊዜያዊ ክልላዊ አስተዳደር ለማቋቋም የተደረሰው በዋናነት የተመራውና የተነገረው በስልጣን ላይ ያለው አስተዳደር ለህወሓት አባላት አግላይ በመሆኑ ነው። በዲሞክራሲያዊ መንገድ የተመረጠው ቁልፍ ባለድርሻ አካላት ምክር ቤትና የተሰጠው ስልጣን የትግራይን ፖለቲካ የበለጠ ያሳተፈ ለማድረግ ትልቅ አስተዋጽኦ ይኖረዋል። ይህም በትግራይና በአጠቃላይ በክልሉ ሰላም እንዲሰፍን ትልቅ አስተዋጽኦ ያደርጋል። የክልል ፓርላማ የማንኛውም ክልል ህግ አውጭ አካል ከመሆኑ በተጨማሪ ሌሎች በርካታ ስምምነቶች፣ የፕሮጀክት ብድሮች ወይንም እርዳታዎችን፣ አገራዊ የአደጋ ጊዜ መግለጫዎችና መሰል ጉዳዮችን ከሌሎች የክልል ፓርቲዎችና የፌዴራል ፓርላማዎች ጋር በመስማማትና በመተባበር ይሰራል። በፌዴራል architecture እና ህገ መንግስታዊ ስርዓት ውስጥ የትግራይ ተግባራዊና ተምሳሌታዊ ተወካይ የሆነው ወደ ነበረበት ለመመለስ የግድ መትጋት ያስፈልጋል። በዚህ አተገባበር ላይ ወደ ታቀደው ሂደት ትግበራ ስንመጣ ይላሉ ጄኔራል ጻድቃን፣ ዋናው ጉዳይ የጊዜ ጉዳይ መሆኑን አስምረውበታል። እስካሁን ብዙ ጊዜ አጥተናል። እኛ እንደ ማህበረሰብ ኢራን በመመስረት ረዘም ያለ ጊዜ ለማሳለፍ አንችልም። ሂደቱን በተቻለ መጠን ዲሞክራሲያዊና ተወካይ ለማድረግ በሚያስፈልገን መጠን በዚህ ጊዜ ውስጥ የተብራራ የምርጫ ሂደት እንዲኖር ማድረግም አንችልም። ከዚሁ ጋር ግን እኛ የትግራይ ተወላጆች ይላሉ፣ እኛ የትግራይ ተወላጆች የትግራይን የፖለቲካ ምህዳር በመሰረታዊነት ለመቀየር ይህን እድል እንዳያመልጠን አደራ ማለታቸውን አስቀምጠዋል። ለዚህ ደግሞ ሚዛኑን መጠበቅ አለብን። አሁን ያለው ኮሚቴ ፕሮፖዛላቸው በማዘጋጀት ላይ የትግራይን መንግስት የጎደሉትን ቁልፍ ባለድርሻ አካላት ማለትም እንደ ተቃዋሚ ፓርቲዎች፣ academicians፣ የንግዱ ማህበረሰብ ወዘተ መጋበዝ አለበት እላለሁ ይላሉ። ተወካዮቻቸውን በጊዜው እንዲመርጡና እንዲልኩ፣ በቀረበው ግምገማና የአፈጻጸም ሀሳብ ላይ እንዲሳተፉ፣ ይህንን ጊዜ ከመቆጠብ በተጨማሪ በዋና ዋና ጉዳዮች ላይ እንደየምክር ቤቱ አደረጃጀትና ስልጣን እንዲሁም በእቅዱ አፈጻጸም ላይ የሚሳተፍ ሁሉን አቀፍና ህጋዊ ኮሚቴ ይፈጥራል እላለሁ ይላሉ በመደምደሚያቸው።
በሌተናል ጄኔራል ጻድቃን በረዥም ጽሁፋቸው ውስጥ እንግዲህ የሰሜናዊቷን ኮከብ ለመገንባት ወይንም የትግራይን የፖለቲካ መልሶ ለማገገምና ወደ ኢትዮጵያዊ መልኳ ለመመለስ ከፍተኛ የሆነ መስዋዕትነት እንደሚጠይቅ ተናግረዋል። ነገር ግን ተቃዋሚ ፓርቲዎች፣ ጊዜያዊ አስተዳደርና የተለያዩ የትግራይ ምሁራን ይህንን የጊዜያዊ አስተዳደር በከፍተኛ ሁኔታ ሲተቹት እንደነበርም የሚታወስ ነው። እንዲሁም በሁለቱ ስምምነቶች ማለትም በናይሮቢና በፕሪቶሪያ ስምምነት ላይ ተማርከው የመጡ ደካሞች ሲሏቸው ነበሩ አንዳንድ የትግራይ ዲያስፖራዎች። ሆኖም ሌተናል ጄኔራል ጻድቃን እንዳሉት ከሆነ የደቀቀችውን ትግራይ መልሶ ለመገንባት ሁሉን አካታችና ሚዛናዊ የሆነ ጊዜውንም የጠበቀ የፖለቲካ ስልት መጠቀም እንዳለባቸው በውስጠ ወይራ ንግግር አስቀምጠዋል። ነገር ግን በጠቅላላ ጽሁፋቸው ውስጥ ከፍተኛ የሆነ የስነ ልቦና ስብራት የደረሰበት የትግራይ ህዝብን፣ በኢኮኖሚ የደቀቀውን ማህበረሰብ፣ እንዲሁም በፖለቲካ የከሸፈውን ሂደታቸውን፣ እንዲሁም ደግሞ መልሶ ለማንሰራራት ጎንበስ ቀና የሚለውን ህወሓትን እንዴት አድርገው ለመታደግ እንደሚችሉ የራሳቸውን ሀሳብ አስቀምጠዋል። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ እንግዲህ ለዛሬ ያዘጋጀንላችሁ መጣጥፍ እዚህ ላይ ያበቃል። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።